ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦች፣ ይህ ልዑል መብራቱ የተባለው አዲሱ ቻናላችን ነው። ሁላችሁም like ና share በማድረግ አጋርነታችሁን አሳዩ። ሳይንሳዊ፣ ሀገራዊ፣ ዓለም አቀፋዊ ጥንቅሮች ከዚህ ቤት በስፋት ይቀርባሉ። የዚህ መረጃ አዘጋጅና አቅራቢው ወንድማችሁ ልዑል መብራቱ ነኝ። እንግዲህ በዚህ መረጃ ላይ በማቀርባቸው መረጃዎች ብዙ የምትማሩበት፣ ብዙ የምታተርፉበትን ነገሮች ይዤ እመጣለሁኝ ማለት ነው። በቅድሚያ እንግዲህ እንኳን አደረሳችሁ ለመላው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ለበዓለ ደብረ ታቦር ማለት ነው። በዓለ ደብረ ታቦርን እንደምናስታውሰው እንግዲህ ብዙ ሚስጥራዊ ፍቾች በሃይማኖቱ እንደሚነገሩ ይታወሳል። በተለይ ደግሞ ከራሱ ከቃሉ ትርጉም የተነሳ ቡሄ የሚባልበት አመክንዮ ምንድን ነው? ደብረ ታቦር ለምን ተባለ? የሚሉትና ደግሞ በተለይ በዚህ ላይ ክርስቶስ ብርሃነ መለኮቱን የገለጠበት እንደሆነ ይነገራል። ጥቂት ብልሽታ ብቻ አሳይቶ ብርሃነ መለኮቱን ገልጧልና ይኸውም ተራራው ታቦር ነውና ደብር ማለት ተራራ ነው። በታቦር ተራራ ላይ ብርሃነ መለኮቱን ገልጧል እየተባለ ይከበራል። ከዘጠኙ አበይት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት መካከል አንዱ ደብረ ታቦር ነው። በዚህ ላይ እንግዲህ ከሐዋርያቱ ሶስቱን ማለትም ቅዱስ ጴጥሮስን፣ ቅዱስ ዮሐንስን፣ ቅዱስ ያዕቆብን እንዲህ ደግሞ ከነቢያት ደግሞ ሊቀ ነቢያት ሙሴን እንዲሁም ደግሞ ኤልያስን ይዘው መጥቷል። ለምንድን ነው እነዚህ በዚህ ተራራ ላይ የተገኙት የሚለው ደግሞ ራሱን የቻለ ሚስጥራዊ ፍቺ አለው። የመጀመሪያ እንግዲህ በሐዋርያት በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ሰው የሰውን ልጅ ማን ይሉታል ብሎ ጠይቆ ነበረ። ሰው የተባለ ክርስቶስ ነው። የሰውን ልጅ ማን ይሉታል ብሎ ጠይቆ ነበረ። ታዲያ ጥያቄው አንተ ኤልያስ ነህ፣ አንተ ሙሴ ነህ፣ አንተ ኤርሚያስ ነህ፣ አንተ ከነቢያቱ መካከል አንዱ ነህ ብለውት ነበረ። እናንተስ ማን ትሉኛላችሁ በማለት ሐዋርያቱን መልሶ ጠይቆ አንተ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ በማለት ቅዱስ ጴጥሮስ መልስ ሰጥቶለታል። ጴጥሮስ አንተ አለት ነህ፣ በአንተ አለትነት ላይም ቤተ ክርስቲያኔን አንጻታለሁ በማለት ከዚህ በኋላ አለት እንደሚባል ስሙንም ሰጥቶ እንደነበር በሰማይ በምድር የምትፈታው በሰማይ ተፈታ ይሆናል፣ በምድር የምታስረው በሰማይ ታሰር ይሆናል በሚል ስልጣነ ክህነትን እንደሰጠ እናውቃል። እና ዋናው ደብረ ታቦር ላይ እነዚህ ሁለቱ ለምን መጡ ነው። ከሕያዋን መካከል ሞትን ካላዩት ከደናግላን መካከል ኤልያስ፣ ከሙታን መካከል ካገቡት ወገን ነቢየ እግዚአብሔር ቅዱስ ሙሴ ተገኝተዋል። ሐዋርያቱ የምስጢር ሐዋርያት ይባላል። ሶስቱ አንድ ላይ ተገኝተው አንተ የኤልያስ አምላክ ስትሆን እንዴት ኤልያስ ይሉሃል በማለት ኤልያስ፣ አንተ የሙሴ አምላክ ስትሆን እንዴት ሙሴ ይለዋል በማለት ሙሴ ምስክርነት ሰጥተዋል። ይህን ምስክርነትም ሐዋርያቱ በዚህ በደብረ ታቦር ተራራ ላይ ተገኝተው ተመልክተዋል። እጅግ ደስ የሚያሰኙ ብዙ ምስጢራዊ ፍቺዎች አሉ። ሙሴና ኤልያስ ሌላስ ለምን ተገናኙ፣ ለምን ተጠሩ፣ ለምን ተመረጡ የሚሉ ብዙ ምክንያቶች አሉ። ይህንን እንግዲህ እኛ ኢትዮጵያን ደግሞ ቡሄ እያልን ጅራፍ እያጮህን ሙልሙል ይዘን እናከብራለን። ይሄም ራሱን የቻለ ምስጢራዊ ፍቺ አለው። እንግዲህ የምወደው የምወልደው ልጄ ይህ ነው፣ ይህን ስሙት የሚል የአብ ድምፅ በደመና አምሳል መጥቶ በደመናም ተጋርደው ነበር እና ይህ በደመና የተሰማው ድምፀት የአብ ነጎድጓዳዊ ድምፅ የአብ መልእክት ነው። ጅራፍ የሚያጮሁቱ ደግሞ የጅራፍን ጩኸት እናውቋለን። ያ የደመናውን ድምፅ ያን የመለኮታዊ ድምፅ ዋቢ ሲያደርጉ ምሳሌ ሲያደርጉ ነው። ሌላው ደግሞ ሙልሙሉ ደግሞ ከእረኞች ጋር የተገናኘ ታሪክ አለው። ታቦር አርሞኒየም ነው የሚለውና ከታቦር እስከ አርሞኒየም ከፍተኛ ብርሃን ስለነበረ እረኞች የመሸ አልመሰላቸውም ነበረ፣ ቀን መስሏቸው ነበረ። ይህንን ያዩ በሌላ ቦታ ጨለማ የነበረ ቤተሰቦቻቸው ሙልሙል ይዘው መጥተው እንደጠየቋቸውም የሚያሳይ ነው። አስደናቂ አይደል? ሌሎቻችሁ ይህንን ታውቃላችሁ። እና እንኳን አደረሳችሁ። ግን ያው ገና አዲስ ቻናል ነው፣ ሁሉም ይመልከተው፣ ሁሉም እንኳን አደረሳችሁ እያላችሁ ጻፉልኝ። ይሄን የምትመለከቱ ቪዲዮ የምትመለከቱ ሁሉም ሁላችሁም ደግሞ subscribe አድርጉ፣ ሁላችሁም like አድርጉ። እንዲህ አይነት አስገራሚ መረጃዎችን አቅርብላችኋለሁ ማለት ነው። እሱን ቪዲዮ በተወሰነ ተከታትለን የምንመለስ ይሆናል። ከዚህ ከበዓለ ደብረ ታቦር ጋር በተገናኘ።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መንግስቱን ለመግለጽ ከ12ቱ ሐዋርያት መሃል ሶስቱን ጴጥሮስ፣ ዮሐንስ፣ ያዕቆብን የመረጠበት ምክንያት ምንድን ነው?
መልካም፣ እንኳን ለበዓሉ በሰላም አደረሳችሁ ላለው።
እንኳን አብሮ አደረሰን።
እንግዲህ ታላቅ በዓል ነው። መምህር እንዳሉት ከክቡራን ሐዋርያት መካከል እጅግ የከበሩና ባለሟልነት ያላቸው የምስጢር ሐዋርያት በመባል የሚታወቁት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ታላላቅ ምስጢራት በሚገለጽበት ስፍራ ሁሉ እነዚህ ሶስቱን ሐዋርያት መርጦ ይሄድ እንደነበረ ቅዱስ ወንጌል ይጽፍልናል። ለምሳሌ ምስጢረ ተአምራትን በቤተ ኢያኢሮስ በገለጠ ጊዜ ሶስቱን ብቻ ይዞ እንደሄደ ማርቆስ 5:37 እና ሉቃስ 8:51 ላይ ምን ይላል? ከጴጥሮስም ከያዕቆብም ከያዕቆብ ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም ይላል። ስለዚህ ምስጢረ ተአምራትን ሙት ሲያነሳ ብላቴናይቱን ሲያስነሳ ሶስቱን ብቻ ይዞ እንደሄደ ወንጌል ይጽፍልናል። እንደገና ምስጢረ ምጽአትንም በደብረ ዘይት በገለጠ ጊዜ ሶስቱን የምስጢር ሐዋርያት የተባሉትን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወደ ተራራው እንደወጣ ወንጌል ይጽፋል። ሌላው ምስጢረ ጸሎትንም በጌቴሴማኒ ማርቆስ 14:33 ስናይ አሁንም ሶስቱን ብቻ ይዞ እንደሄደ ወንጌል ይጽፍልናል። ስለዚህ እነዚህ የምስጢር ሐዋርያት በመሆናቸው ምስጢረ መንግስቱንም ለመግለጥ በሻ ጊዜ ሶስቱን ሐዋርያትን ጴጥሮስን፣ ያዕቆብን፣ ዮሐንስን ይዟቸው ወጥቷልና አንደኛ የምስጢር ሐዋርያት በመሆናቸው ነው። ሁለተኛው በባለሟልነታቸው ምክንያት ሲሆን ቅድም እንደጠቀስኩት፣ ሶስተኛው በፍቅራቸው ምክንያት ነው። በጣም ጌታን ይወዱ ነበረ። በወንጌል እንደምንመለከተው ጴጥሮስ ጌታን በእጅጉ ይወደው ስለነበረ ከተነሳ በኋላ ትወደኛለህ ሶስቴ ጠይቋል። እንደምወድ አንተ ታውቃለህ እያለ ጴጥሮስ ይመልስለት ነበረ። ስለዚህ በፍቅሩ በጣም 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 ይቃጠሉ ነበረ። ጌታን ይወዱ እሱ የሚወዳቸው ስለነበረ። ዮሐንስም እንደምናውቀው ጌታ የሚወደው ደቀ መዝሙር ይለዋል፣ ረድ ዘያፈቅሮ ይለዋል፣ ፍቁረ እግዚእ ነው። ወንድሙ ያዕቆብም ለምሳሌ በማቴዎስ 20:22 ላይ እኔ የምጠጣውን ጽዋ ትጠጣላችሁ ሲል ከወንድሙ ጋር አዎን ጠጣለን ብሏል። ከፍቅሩ ጽናት የተነሳ ይህ ሊታወቅ የሐዋርያት ሥራ ምዕራፍ 12 ቁጥር 2 እንደምናነበው ከሐዋርያት ቀድሞ ሄሮድስ አንገቱን አስቆርጦት የሞተ የዮሐንስ ወንድም ያዕቆብ ነው። ስለዚህ የምስጢር ሐዋርያት ናቸው፣ በባለሟልነት ውስጥ ያሉ ናቸው። በጌታ ፍቅር ውስጥ ጸንተው ያሉ በመሆናቸው ይሄንን ምስጢር ለነሱ ገልጧል። ቅዱስ ዮሐንስ አፈወርቅ በትርጓሜ ወንጌሉ ምን ይላል? ወንጌላውያኑ የሶስቱን ስም ሳይደብቁ መጻፋቸው ከቅንዓት ስጋዊ ነፃ መሆናቸውን ያጠይቃል ይላል። ይሄ ምስጢር ለሶስቱ መገለጡ ሳይሳሱ ሳይደብቁ መጻፋቸው ቅንዓት ስጋዊ እንደሌለባቸው ፍጹማን እንደሆኑ ያጠይቃል ይላል። ማቴዎስን፣ ማርቆስን፣ ሉቃስን ማለት ነው። ሌላው ታላቁ ሊቅ ሂላሪ የሚባል የጥንት የፖይተር ሊቀ ጳጳስ የነበረ ምን ይላል? ሶስቱን ይዞ የወጣበት ምክንያት የሶስቱ ነገድ አምሳል ሊያደርጋቸው ይላል። የነገደ ሴም፣ የነገደ ካም፣ የነገደ ያፌት። እነዚህ ሶስቱ ነገዶች ከክርስቶስ ምሕረትን ለማግኘት ወደ ልዕልና ተራራ መውጣት ተችሏቸዋል። ታቦር የመንግስተ ሰማያት ምሳሌ ስትሆን መንግስተ ሰማያትም ለሶስቱ ነገዶች ለነገደ ሴም፣ ለነገደ ካም፣ ለነገደ ያፌት የተገባች ናትና ይላል። ስለዚህ ይህን ምስጢር ሊያጠይቅ ሶስቱን ብቻ ይዞ እንደወጣ ወንጌላውያኑ ጽፈውልናል። ሌሎቹ ደግሞ መተርጉማን ምስክር በሶስት ይጸናል ይላሉ። በተለይ በዘዳግም 19:15 በሁለት ምስክሮች ወይም በሶስት ምስክሮች አፍ ነገር ሁሉ ይጸናል ብሏል። ስለዚህ ምስክርን በሶስት ለማድረግ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጥቷል። ሌላው ታላላቅ መተርጉማን ደግሞ ምን ይላሉ? እምነት ተስፋን፣ ፍቅርን ይወክላሉ ይላል። ጴጥሮስ፣ ያዕቆብ፣ ዮሐንስ እምነት፣ ተስፋን፣ ፍቅርን ይወክላሉ። ጴጥሮስ እምነትን ይወክላል። ምክንያቱም ከሐዋርያት አስቀድሞ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ መስክሯል። ቤተ ክርስቲያን የምትጸናበትን የእምነት ምስክርነት አስረግጧል። ደግሞ ያዕቆብ በተስፋ ይመሰላል ይላሉ። ምክንያቱም ከሐዋርያት ቀድሞ ተስፋ መንግስተ ሰማያት የምታሰጠውን ሰማዕትነትን የተቀበለ ነው። ከሐዋርያት ቀድሞ የሐዋርያት ሥራ ምዕራፍ 12 ቁጥር 2 እንደምናነበው። ዮሐንስን ደግሞ በፍቅር ይመሰላል። ይኸውም ከፍቅሩ ጽናት የተነሳ ከጌታ ጎን የሚቀመጥ እስከ እግረ መስቀል ድረስ የደረሰ ረድ ዘያፈቅሮ የሚወደድ ደቀ መዝሙር ይለዋል። ስለዚህ አሚንን ተስፋንና ፍቅርን ሊወክሉ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወጣ ብለዋል። ሌላው የቀሩትን ያላወጣቸው በይሁዳ ምክንያት እንደሆነ ደግሞ የኢትዮጵያ መተርጉማን ሊቃውንት ጽፈዋል። እንግዲህ ለይቶ እንዳይተው ደግሞ ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት ባለ ነበረ። ነገር ግን ለሶስቱ የተገለጠው ምስጢር ከይሁዳ በስተቀር በእግረ ደብር ከተራራው በታች ላሉት ለስምንቱ ተገልጧል። ይኸውም በደብረ ሲና ለሰባ ሊቃናት የተገለጠ ምስጢር በከተማ ላሉት ለኤልዳድና ለሙዳድ እንደተገለጠ በማለት ዘሁልቁ 11 25 26ን መተርጉማን ጠቅሰዋል። ስለዚህ ይህ ሁሉ ምስጢር ሊታወቅ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ታቦር ወደሚባል ተራራ እንግዲህ ወጥቶ ምስጢረ መንግስቱን ገልጧል።
በመጽሐፍ ቅዱስ ውስጥ በብሉይ ኪዳን ሆነ በአዲስ ኪዳን ላይ ከፍተኛ የቅድስና ስፍራ ከሚሰጣቸው ተራሮች አንዱ ይሄ ከኋላዬ የምንመለከተው የደብረ ታቦር ተራራ ነው። የደብረ ታቦር ተራራ በብሉይ ዘመን የለፊዶት ሚስት የነበረችው በራማና በቤቴል መካከል የነበረችው ዲቦራ ባርቅን እነሆ መርታ እግዚአብሔር ጠላትን በእጅ አሳልፎ ይሰጣል ብላ ሲሳራን ድል የመቱበት ተራራ፣ 10,000 ሰራዊት ተከትሎ ኢያኤል በካስማ ጆሮ ግንዱን በስታ እነሆ ድል ያደረጉበት ተራራ ይሄ ተራራ ነው። የደብረ ታቦር ተራራ በብሉይ ዘመን የንፍታሌም የይሳኮርና የዛብሎን አካባቢ ድርሻዎች እንደነበረ የኢያሱ መጽሐፍ ይነግረናል። ወደ አዲስ ኪዳን ስንመጣ ደግሞ በማቴዎስ ወንጌልም ሆነ በሌሎች ወንጌላውያን እንደተጻፈው በዚህ ተራራ ላይ ኢየሱስ ክርስቶስ ሶስቱን ደቀ መዛሙርት ጴጥሮስን፣ ዮሐንስን፣ ያዕቆብን ይዟቸው ወጥቶ ከእግረ ተራራው ደግሞ ሌሎቹን ስምንቱን አድርጎ ይላል፣ ወይም ሌሎቹን ዘጠኙን ደቀ መዛሙርት በዛ በተራራው ላይ ሆኖ አምላክነቱን የገለጸበት፣ የአብ ድምፅ ከሰማይ የተሰማበት፣ ዝንቱ ውእቱ ወልድየ ዘአፈቅር ብሎ የነገራቸው በዚህ ተራራ ላይ ነው። ሙሴና ኤልያስ ከሰማይ የመጡት ለዛ ነው። ሙሴ ሞቶ ተቀብሯል። ኤልያስ አርጓል። በዘዳግም 34:5 ላይ ሙሴ እንደሞተ ይናገራል። በሁለተኛ ነገሥት ምዕራፍ 2 ደግሞ ኤልያስ እንዳረገ ይናገራል። እነዚህ ግን የሕያዋንም የሙታንም አምላክ መሆኑን ኢየሱስ ክርስቶስ ሊመሰክር ከሰማይ መጡ። ይህ ተራራ ቅዱስ ነው። ቅዱስ ጴጥሮስ ሐዋርያው በቅዱሱ ተራራ ሳለን የእሱን ግርማውን አይተን አምልከነዋል ይላልና አምላካችን ኢየሱስ ክርስቶስ ከሰማይ ወርዶ እኛን ለማዳን የአምላክነቱን ነገር የገለጠበት፣ ሰዎች ማን ይሉኛል ብሎ በፊልጶስ ቂሳሪያ በጠየቀ ጊዜ ከነቢያት አንዱ ነው ብለው ስለነበረ አምላክ መሆኑን ሊያሳይ እዚህ ቦታ የገለጸበት ነው። ደብረ ታቦር ይሄ ነው። የቅዱሱ ተራራ ላይ የተገለጸ ቅዱስ በረከት በሁላችን ላይ አድሮ ይኑር።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን እንግዲህ እንኳን አደረሳችሁ ለማለት እወዳለሁኝ። አያይዤ እስቲ አንድ መረጃ ላቅርብላችሁ። በሚሊኒየም አዳራሽ እንግዲህ አስደናቂው መርሃ ግብር መካሄዱ ይታወሳል። በዚህ በኢቲአርት ሚዲያ አዘጋጅነት ማለት ነው። በርካታ ኦርቶዶክሳውያን የታደሙበት ነው። በዓለ ደብረ ታቦር ላይ ነው ይህም ዝግጅት የቀረበው። ነገር ግን ሚሊኒየም አዳራሽ ነው እንግዲህ በኢትዮጵያ አለ የሚባለው ትልቁ አዳራሽ እና ለምንድን ነው ኦርቶዶክስን የምታክል ተቋም በሚሊዮን የሚቆጠር ተከታዮች እያሏት ትልቅ የተባለ አዳራሽ የሌላት? በጣም ይሄ ሊያጠያይቅ የሚገባ ጉዳይ ነው። በጣም በጣም ልናስብ የሚገባው ጉዳይ ነው እና ከዚህ ከሚሊኒየም አዳራሽ ጋር በተገናኘ ነው ብዙ ነገሮች እስካሁን ይሰሙ ያሉት። ነገር ግን በሚሊኒየም አዳራሽ ስታንዳርድ ከዛ የሚበልጥ ባይበልጥ እንኳን የሚተካከል አንድ ኦርቶዶክስ የራሷ የሆነ ለምንድን ነው አዳራሽ የሌላት? ይሄ በጣም ሊታሰብበት የሚገባው ሀሳብ ነው። ከዚህ ጋር የተገናኘ እንግዲህ መረጃ እንደሚከተለው
ኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ለእናት የሆነ አዳራሽ እንዴት መገንባት አቃታት? አንድ ለእናት ትዝታው ሳሙኤል ያ ሁሉ ደንፍቶ፣ ያ ሁሉ ተፍቶ፣ ያ ሁሉ አንቃሸ በወረደበት መድረክ ላይ እኛም ደግሞ ዝማሬ እናቀርባለን። ምንም የማይመስል። ዛሬ ወደ ሚዛናችን ይዞላችሁ የመጣ ነው እንግዲህ የ wrestling ring የሆነውን ሚሊኒየም አዳራሽ ነው። ሚሊኒየም አዳራሽ እንግዲህ ፕሮቴስታንቱም፣ ኦርቶዶክሱም፣ ሙስሊሙም፣ ፖለቲከኛውም፣ ዘፋኙም የሚፈራረቅበት አዳራሽ ነው። ይህ አዳራሽ ከሞላ ጎደል የብሽሽቅ ማዕከል እየመሰለ ነው። እኔ አይገባኝም፣ ምክንያቱም ምንም አይገባኝም። በጣም የሚገርም ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚሊኒየም አዳራሽን 3 እጥፍ አዳራሽ ልትሰራበት የምትችለው እጅግ በጣም ሰፋፊ መሬቶች አላት። ሚሊኒየም አዳራሽ ለምን አስፈልግ? ዘፋኝ እከሌ የሚባል ዘፋኝ በዚህ ቀን ጭፈራ አለው፣ እከሌ የሚባል ዘፋኝ ደግሞ በዚህ ቀን ጭፈራ አለው። ከዛ ወረፋ ታስይዛለህ ቀደም ብለህ። በዚህ ቀን ደግሞ እኔ ደግሞ እዘምራለሁ። መዝሙር ይሁን ምስጋናም ይሁን የእኛ ቦታ የለንም ወይ ነው። እጅግ በጣም ሰፋፊ መሬቶች ያላት ኢትዮጵያ ኦርቶዶክስ ቤተክርስቲያን አንድ ለእናት የሆነ አዳራሽ እንዴት መገንባት አቃታት? አንድ ለእናት። እኔ ባለሁበት ሰፈር ውስጥ ሶስቱ ደብሮች አሉ። የሚሊኒየም አዳራሽ 4 እጥፍ መገንባት የሚችሉ ምዕመናኖች አሉ። ለምን ኃላፊነት አትሰጡ? አሉ 3፣ 4፣ 500 ባለ ሀብቶች አሉ። ይህንን ገንብተው ለቤተክርስቲያኗ ለመስጠት ፈቃደኛ የሆኑ ሰዎች አሉ። ገንዘብ ካለ፣ ቦታ ካለ ምን አጋፋ ከብሽሽቅ በስተቀረ ምንም ነገር አልታየኝም። እኔ ትዝታው ሳሙኤል ያ ሁሉ ደንፍቶ፣ ያ ሁሉ ተፍቶ፣ ያ ሁሉ አንቃሸ በወረደበት መድረክ ላይ እኛም ደግሞ ዝማሬ እናቀርባለን። ምንም የማይመስል ሬሳ አለ ብለው ቤት ሰው የሚጓጉ ስንት ደብሮች አሉ፣ ትላልቅ ደብሮች። በዛውም የጉባኤ ቦታ ይሆናል፣ በዛውም የሱባኤ ቦታ ይሆናል፣ በዛውም መንፈሳዊ ስብሰባዎች ሲኖሩ ማካሄጃ ይሆናል፣ በዛውም የዝማሬ አገልግሎት ሲኖር ደግሞ እንደዚሁ የምናስተናግድበት ይሆናል። ለምን በዛ መልኩ አይሰራም ነው? ብሽሽቁ ለምን አስፈለገ ነው? ቦታ አልጠፋ። አሁን ደግሞ እንደዚህ ከሆነ ደግሞ አይ ሚሊኒየም አዳራሽ ጠቦናል ደግሞ ብለው አንዱ ስታዲየም ከሄደ እኛም ስታዲየም እንሄዳለን ልንል ነው። በግሌ ዘፋኝ ጋር ወረፋ የምትጠብቅበት ምክንያት የላትም ቤተክርስቲያን። ቦታ አላት፣ ገንዘብ አላት። ገንዘብ ራሷ ከቤተክርስቲያን እኛ እናወጣም ከተባለ እንኳን ምዕመናኖች አሉ፣ በፈቃደኝነት ገንብተው ጽድት ልቅም አድርገው ሰርተው ማስረከብ ይችላሉ። ለእነሱ አደራውን መስጠት ነው። ስለዚህ ግፊያው ምንድን ነው? ብሽሽቁ ምንድን ነው? አሁን ማዕዶት ለኢትዮጵያ 13ኛ ጊዜ ነው። በእርግጥ አሁን ትዝታው ስላቀረበ ከትዝታው ጋር ለመበሻሸቅ የተደረገ አይደለም። ቦታው ለምን ሚሊኒየም አዳራሽ ይሆናል? ቦታ አላጣንም። ራስን መፈተሽ ጥሩ ነው። አንዳንድ ጊዜ እኩያን መፈለግ ደግሞ ጥሩ ነው። ትዝታው ከኦርቶዶክስ ቤተክርስቲያን ጋር፣ ትዝታውና ቢጤዎቹ ዱርዬዎቹ ከቤተክርስቲያን ጋር እኩያ አይደሉም። እነሱ ባበዱበት በዘለሉበት መድረክ ላይ መገኘት ተገቢ አልመሰለኝም።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ይህንን መረጃ ጉልበት ይኑረው። ሁላችሁም ይህን መረጃ የምትመለከቱ ማለት ነው like አድርጎ፣ share፣ subscribe በማድረግ አጋርነታችሁን ማሳየታችሁ እንዳይዘነጋም። ይህ የልዑል መብራቱ አዲሱ ቻናል ነው። አዘጋጅና አቅራቢው እኔ ልዑል መብራቱ ነኝ።